ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ሞቅ ሸብረቅ ደመቅ ይበልላችሁ እያልኩኝ ዛሬም እንግዲህ እንደተለመደው ተመልሼላችሁ መጥቻለሁ። ትላንትና በማርቆሴ channel post ተደርጎ ነበር የሆነ ቪዲዮ። እንግዲህ ማርክ አብርሾን እየመከረ እኛንም ደግሞ እያስመከረ ጭምር ነበረና ያው መቼም እሱ post ሲያደርግ እኛም comment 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 አለ፣ ምክር ብጤ እንለግሳለን። ዛሬ እንግዲህ የሆነ ነገር ማለት አለብኝ ብዬ መጥቻለሁኝ። እንግዲህ አብርሃም ማርቆስ በሚያናግረው ሰዓት የተናገራቸው ነገሮች እኔን ራሱ ተቃዋሚ አድርጎኛል። በቃ እኔ ሔዋን እህቶቼ ሲበደሉ በእውነታ ጉዳይ ላይ ከመናገር ወደኋላ አልልም። እቀጭ እቀጯን እየተናገርኩ ነው የሚሄደው ማለት ነው። እንግዲህ አብርሃም ያለው ቤቷ ነው፣ ትምጣ፣ መኖር ነው የምፈልገው፣ እንኑር፣ በቃ ትምጣ፣ ትቀመጥ። እንዴ የቤት ዕቃ ናት እንዴ? አንተ እውነት የምታፈቅራት ትዳሬን እኖራለሁ ብለህ ካልክ ሄደህ ለምነህ ማምጣት ነው ያለብህ። እኔ ከፍቅር ጋር የሰራሁት ለማስቀናት ነው። ይሄ ማለት ነው ማንኛውም ሰው ነው ብሎ ባይናገር እንኳን እየመረረው የሚውጠው ነገር የመጀመሪያ ፎንቃችሁን አትረሱ። ይሄን እየመረራችሁ ትውጡታላችሁ። ማንኛውም ሰው ባንደበቱ ባይናገረው በልቦናው የሚፈጠር ስሜት ነው። እቺን እናገራታለሁ እኔ ጋም ስላለች እናንተ ጋም የምትኖር ስሜት እንደሆነች ስለማቅ ነው። እሱን okay ቅልጥ ያለ ነገር ነው፣ ያለፈ የቀለጠ ነገር ነው ይባል። መቼም የቀለጠ ቅቤ መልሶ አይታፈስም ነው የሚባለው። ይህ ከረጋ ይታፈሳል። ብቻ ግን ለማንኛውም ያለፈ ነገር ያለፈ ነው እንበለው። ግን አሁን ሩታን የምትወዳት ትዳሬ ናት ፎንቃዬ ናት ብለህ የምታስብ ከሆነ ሂድ ለምናት ትምጣ። እንዴ አዳሞች ምን አስባችሁ ነው ግን? ሽማግሌ ልካችሁ እጩን ማለታችሁ ነው። በዙ ከቀጠላችሁ ሽማግሌ ልከን እኛ እንድናጫችሁ መፈለጋችሁ ነው። ተው ተው እንጂ አብርሽ ተው። እኔ ልንገራችሁ፣ ሔዋኖች ወይንም እኛ ሴቶች በተፈጥሯችን እናኮርፋለን። በቃ አፈጣጠራችን ነው። እኛ ስናኮርፍ ደግሞ ፎንቃችን ወይንም ባላችን አዳማችን እንዲለምነን እንፈልጋለን። መለመን እንፈልጋለን። አንድ ሴት ልጅ የባሏ ፍቅር ሲቀንስባት ራሱ ከመሬት ተነስታ ታኮርፋለች። የኔ ፍቅር የኔ ጣፋጭ ብሎ ምን ሆንሽብኝ ብሎ ሳም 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 እቅፍ ድግፍ ሲያደርጋት ደስ ይላታል። እንኳን አኮረፍኩ የፎንቃዬ እንዴት ይመለስልኝ ነበረ ባላኮርፍ ብላ ትላለች። ይሄን ማወቅ አለባችሁ አዳሞች። ያደረግከው ነገር አስቀይሟትም ይሁን አስቀይሟትም አይሁን፣ አስኮርፏትም ይሁን ሳያስኮርፋትም ይቅር፣ ብቻ ስታኮርፍ ሚስት መንከባከብ አለብህ፣ መለመን አለብህ። ለምነኝ ለምነኝ እንደ እናት ለምነኝ ለዚህ ለዚህ እንጂ ለነፍሴም አትሆነኝ። ግጥምና ዜማውን እንኳን ብላችሁ አታዳምጡም አዳሞች። ተው ተው እንጂ አብርሽ ተው። ትምጣ እራሷ አኩርፋ እራሷ ትምጣ። ያስኮረፍካት እኮ አንተ ነህ። ደግሞ በነገራችን ላይ የወጣችበት ምክንያት በቃ ለሴት ልጅ የሚደብር ነገር ነው። አንተ ሚስቴ ናት ብለህ ካልክ የሚስትህን ንግግርና የማትፈልገውን የማይመቻትን ነገር ልታከብርላት ይገባል። ከሔዋኖች ጋር ማየት አልፈልግም። አዎ ማየት አትፈልግም። እሺ የኔ ሚስት አንቺ ካልሽ የትም እሰለፋለሁ ማለት ነው ያለብህ። በነገራችን ላይ ሴት ልጅ ፎንቃን አፍሳችሁ ከሰጣችኋት በእጥፍ ድርብ አፍሳ ትሰጣችኋለች። እንደዛው ፎንቃ ካበላሻችሁባት እሷ በእጥፍ ድርብ ሁሉን ነገር ገደል ነው የምከተው። አዳሞች እዚህ ጋር መጠንቀቅ አለባችሁ። ሴት ልጅ በተሰጣት ልክ በእጥፍ ድርብ ትመልስላችኋለች። መጥፎም ከሆነ በመጥፎ፣ ጥሩም ከሆነ በጥሩ ማለት ነው። እና የፉክክር ቤት ሳይዘጋ አደረ ነው እና የፉክክር ቤት ያው መፍረሱ ነው። በዚሁ ከቀጠለ ይፈርሳል። እና ይሄ ደግሞ እንዳይሆን እሷ ሳትሆን አንተ ነህ መለመን ያለብህ። ፎንቃ ካለብህ ትዳሬ መኖር እፈልጋለሁ ካልክ እቃ አይደለችም፣ ትምጣ፣ ትግባ፣ ትኑር። መለመን አለብህ። ፍቅርህን ሳም ሳም እቅፍ ድግፍ ማድረግ አለብህ። በቃ ትዳር በቃ እንደዚህ ነው። ሄደች ወጣች፣ በቃ የራሷ ጉዳይ። ሚስት እኮ ከቤት ስትወጣ ሽማግሌ ልኮ እሺ በቃ ጥፋቴ ምንድን ነው ብሎ ጥፋቱን አምኖ ይቅርታ ጠይቆ የሚታረቀው ባል ነው። በድሮም በባህሉም በስነ በወግ ደንቡም ይሄ ነው። አሁን አዳሞች ሆነዋል ሽማግሌ የሚልኩትም የሚያጩትም።
የሚለምኑትም እኛ ሔዋኖች ሆነናል። ይሄ ነው እኮ ችግሩ። መጀመሪያም እኛ ነን እኮ ራሳችን ክብራችን የምናዋርደው። ከዛ ወዲህ ደግሞ በ11ኛው ሰዓት አዳም እንዲለምነን እንፈልጋለን። መጀመሪያ ለምነን እናስገባዋለን። ከዛ ያ መለመን ሲቀርበትና ልለመን ስንል ደግሞ እሱ ይጠፋበታል መለመኑ። መጀመሪያ ምን ፎንቃ አልያዘኝም፣ ከመጣች መጣች፣ ካልመጣች የራሷ ጉዳይ፣ እጫወታለሁ፣ አላቆምም ነው። ይሄ ነው በቃ ሴቶችዬ፣ መጀመሪያ ነው ጥፋቱ። መጀመሪያ አናጥፋ የምልበት ምክንያት ይሄ ነው። መጀመሪያም ፎንቃ ወንድ ልጅ ነው ሊይዘው የሚገባው። Even እንኳን ፎንቃ ካለብን እንዴት አርግተን ጠብ ማድረግ ያለብን ተለምነ ነው፣ አልቅሰን ተቀበለኝ ብለን አይደለም። System አለ፣ system በቃ ያ ሰው በእናንተ ፍቅር እንዲያዝ፣ ስሜታችሁን ሳትገልጹ እንዲያዝ የሚያደርግ ነገሮችን ነው መጠቀም ያለባችሁ። ያኔ እሱ ራሱ የፎንቃውን system ሲጠይቃችሁ፣ ማለት ፍቅሩን ተይዞ ሲያቀርብላችሁ በቃ it's okay፣ ትንሽ ኮረሽ ኮርመም ትሉና it's okay ትላላችሁ። ያኔ ነው እናንተ ገፍታችሁ ለምናችሁ አልቅሳችሁ ታረቀን ብላችሁ ተቀበለኝ ብላችሁ። ይሄ እንደዛ ከሆነ በቃ ወንድ ልጅ የምንፈልገውን አይነት ፎንቃ አይሰጠንም፣ የምንፈልገውን እንክብካቤ አይሰጠንም፣ የምንፈልገውን አይነት ስሜት አንኖረውም። በቃ ትዳር አንኖርም። ይሄ ነው ችግሩ። አሁን እንግዲህ አብርሽ ተፈለገች ትምጣ፣ እኔም ይመቸኛል። በቃ ይሄ ነው። የሴት ልጅ ስትለመን ሙዚቃውን አስቡት። ለምነኝ ለምነኝ ነው። ስትለመን ትወዳለች። ፍቅርህ እንኳን ሲቀንስባት ታኮርፋለች። ከመሬት ተነስታ ኩርፍ ትላለች። የኔ ሚስት ደግሞ ዛሬ ምን ሆነሽ ነው የኮረፍሽው? ሴት ልጅ በተፈጥሮ አኩራፊ ናት። ወንድ ልጅ ደግሞ ለማኝ ነው። በቃ ማለቴ ለመን ምን ሆነሽ ነው ያኮረፍሽብኝ? ዳበስ ዳሰስ ሳም ሳም ላስ ላስ በቃ ፈገግ ነው የምትለው። አሁን ሄደህ ብትላት በቃ ሁሉ ነገር ቅልጥ የሆነ ቅልጥ ድልጥ ያለ ፎንቃ ውስጥ ነው የምትገባው። እሺ የኔ ጌታ ብላ ሙትትትት ስትል ነው የምታያት። አንተም ደረትህን ነፍተህ እሷም እንደዛው። እንዴት ነው የሚሆነው? በነገራችን ላይ ትዳር ውስጥ እኮ አንዱ ውሃ አንዱ እሳት መሆን አለበት ይባላል። ሁለቱም እሳት ከሆኑ ተቀጣጥሎ ሁሉንም ነገር ነው የሚያወድመው እንጂ ምንም የሚስተካከል መስመር የሚገባ ነገር የለም። አዎ ዛሬም ድረስ ወዳታለሁ፣ ቤቷ ነው፣ ትዳሬ ነው፣ ትምጣ ትኑር ሳይሆን ሄደ ለምናት። የምትወዳት ከሆነ ትዳሬ መኖር ፈልጋለሁ የምትል ከሆነ ሄድ ለምናት። ሽማግሌ ላክ፣ አስለምናት። ፎንቃዬ ብለህ ሳም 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 አርጋት። እኔማ እንደ ሄደ የኔ ፍቅር ምናምን አለ አይደል? በቃ ትህትና በሞላበት ይህ በፍቅር ቃላቶች ቅልጥ ብታረጋት፣ እውነትህን እኮ ነው የኔ ባል፣ እኔ ነኝ ጥፋተኛ፣ እንደውም ይቅርታ ከቤት መውጣት አልነበረብኝም ነው የምትል። አዳሞች በነገራችን ላይ ደረታችሁን በመንፋት ሴትን ልጅ ቅልጥ ልታረጉ አትችሉ። ተሸነፉ፣ ለሴት ልጅ ተሸነፉ። በምትሸነፉበት ሰዓት ያቺ ሴት መሄጃ እንድታጣ ነው የምታረጓት። Even እንኳን በድለሃት ቢሆን በደልህን እርስት ነው የምታረገው። ኧረ እንደውም የት ነው የበደልከኝ ነው የምትል። በደልህን እራሱ አታየውም። እዛ ጋር የምትርበተበተውን ፎንቃን ነው የምታዳምጠው የምታየው። እና ሴት ልጅ ተለማኝ ስለሆነች አንተ ነህ ተሸንፈህ ሄደህ መለመን ያለብህ እያልኩ ነው። ትምጣ ትቀመጥ፣ ይሄ አይሆን። በቃ የምትወዳት ከሆነ አዎ ትዳሬ መኖር እፈልጋለሁ ካልክ ሴትን በማተራመስ ወደ ነበረው ታሪክ በመመለስ አይደለም። አዎ ፎንቃ ካለብህ ወደ ፍቅርዬ ከተመለስክና እኔ በቃ ጫጫታ ሰልችቶኛል ካልክ ሙሉ ለሙሉ ነግራት እንድትቆርጥ አስረድታት ነው መመለስ ያለብህ። አሁን እንግዲህ እንደተናገርከው ትናንትና ማርቆስ ቻናል ላይ እንደተናገርከው ፎንቃ አለብኝ ያለው መመለስ አልፈልግም፣ እኔ ላስቀናት ነው ወደ ፍቅር ሄድኩት። It's okay። እሱን ስሜትህንና ልቦናን የምታውቀው አንተ ነህ። የመጀመሪያ ፎንቃ መኑኛ አይፋታም። ትዝታው ታሪኩ ከልቦና አይወጣም። የምሬ ነው የምላችሁ። እኛ ብንፈልግ እኛ ልናወጣው ብንፈልግ የማይወጣ ስሜት ነው። ግን መኖር ስላለብን ደፋር መሆን ስላለብን መኖር ስላለብን እንተዋለን። እርግፍ እንደማናገኝ እንደማንመለስ ስለምናገኝ እርግፍ አድርገን ለመተው እንሞክራለን። ስሜቱ አይወጣም። ይህችን ያዙልኝ። ግን ቢሆንም ትዳርህን መኖር አለብኝ ብለህ ካሰብክ አንተ ተሸነፍ። ሴት ልጅ መለመን ትፈልጋለች። አዳሞች ይህንን እወቁ። በቃ ላለትት ምናምን ብትሏት ምን ችግር አለው? ሚስታችሁ ናች። እና ደግሞ አንዳንድ ወንዶች ሙሉም ላትሆኑ ትችላላችሁ፣ ግን አዳሞች ብዬ ልናገረው ይሄን ነገር እንግዲህ እንደዚህ ያልሆናችሁ አዳሞች sorry።
ሴትን ልጅ በማስቀናት ወደ ራሳችሁ ያመጣችሁ፣ በተለይ ፎንቃው ላይ ከሆነ ችግር የለውም። በፍቅር life ውስጥ ከሆነ፣ ትዳር ከመሰረታችሁ አብራችሁ መኖር ከጀመራችሁ በኋላ ግን ሴትን ልጅ ለማስቀናት የሚደረገው system በጣም ነው የሚያስጠላው። በቃ እሷን ቅናት በቅናት ላንገብግባት ብለህ ከሌላ ሴት ጋር መሄድ ጭራሽ እሷ ግብታ እርፍ እንዳትለው በመሀል ተነስታ፣ የምሬን ሴትን አስቀናለሁ ስትል በእጥፍ ድርብ እሷ የማይሆን ስሜት ውስጥ የማይሆን ታሪክ ውስጥ ነው የምትገባው። እና እንደዛ አስቀናታለሁ ብለህ ስትሄድ ጉዳዩን ጭራሽ እንዳይሆን አርግተህ ነው የምታበላሸው። እና ከተጋባችሁ በኋላ፣ አንድ ቤት መኖር ከተጀመረ በኋላ ላስቀናት ላስቀናው የሚል ነገር ቢቀር ጥሩ ነው። ባለትዳሮችን ያላችሁን ጨበጥ ጠበቅ አድርጉ እምለው ማለት ነው። እና ደግሞ በቃ ሚስት ከሴት ጋር እንድትሆን፣ እንድትሰራ፣ የሆነ እሷ በማታውቀው መልኩ ከሴት ጋር መገባበዝ፣ መቀጣጠል እማትወደው ከሆነ አትወደውም፣ መተው አለበት። ትዳር ነው። በትዳር life ውስጥ በቃ ሚስትየዋ የምትለው መስማት አለብህ፣ ባልየው የሚለው መስማት አለብሽ። የማይመቻት ነገር አይመቻትም ነው። የ sisterly brotherly ነው። ማታ ራት ልጋብዝ፣ ማታ ራት ልጋብዝሽ አይመችም፣ አይሆንም፣ አይሆንም። በቃ ደስ አይልም። እዛ ጋር ከፍቅርዬ ጋር life ስታሳልፍና ቪዲዮ ላይ ስትሰራ የነበረው እንኳን እሷ የእኛንም ልብ ትርክክን ያደረገው የምር ይህም ያደርጋል። የመጀመሪያ ፎንቃ ያልወጣልኝም እትት የሚል ሙዚቃው ይናገራል። እቺ ሴት ካዲያ ይሄን እያደረግ ወደ ቤት ትምጣ። እንደውም ስጋት ነው የሚገባባት። ትዳሬን እንዴት ነው የምጨርሰው ምቋጨው ነው የምትለው። በዚሁ አጋጣሚ አንዳንድ ወንዶች ሁለት እግር ስላላችሁ ሁለት ዛፍ አትወጡ። ይሄን እወቁ። ሁለት እግር ስላለው የሰው ልጅ ሁለት ዛፍ አይወጣም። እችኛዋ ጋር ካልተሳካ እችኛዋ ጋር ተክቼ እጫወታለሁ የሚል እስኮር ጎማ ላይ የሚጫን ነገር ከሁለት የወደቀ ዛፍ ነው የሚያደርጋችሁ። ይሄንን እወቁ። ዛሬ ተወዳጅ ነኝ እችንም ያችንም እትት እላለው ብለህ እችኛዋ ስትሄድ የራሷ ጉዳይ እችኛዋ አለች ብለህ ስታስብ ከዚችም ከዛችም ሳትሆን የምትቀርበት ነገር ይኖራል። ስለዛ አንዷን መረጥ አርግተ አፈፍ አርግተ ብላ ነው እሷን እየለመንክ እያስለመንክ ፎንቃህን እየሰጠ እያሰጠ እያጣጣምክ እንደዛ ነው መኖር። የምሬ ነው የምላችሁ። ሴት ልጅ ባሌ አይመታኝም ፍቅር እየሰጠኝ አይደለም ትላለች እና ሴት ልጅ ስትመታ ነው ይባላል። አንዳንዴ ቸብ ቸብ ስትደረግ አንቺ ማታመጪው ጉዳለ ነው ብትል ይባላል። ለምን ይመስላችኋል? ዱላውን እኮ አይደለም የምትፈልገው፣ ልመናውን ነው። ልመናውን ነው የምትፈልገው። ከመታት በኋላ የኔ ፍቅር ይቅርታ በድያለሁ፣ የኔ ጣፋጭ እችን ነው በቃ ከዱላው በኋላ የሚሰጣትን ፎንቃ ነው የምትፈልገው እንጂ ዱላውን አይደለም። እና እችን ነገር ሚስጥር አባክን። ለማንኛውም እቺ system አዳሞች እንግዲህ ለሔዋን የሚገባትን ስሜት ፍቅር መኖር አለባት ብዬ ስላሰብኩ ለእኛው ነው። ሔዋኖች አላወቁትማ። በ system በአራዳዬ mood ልናስረዳ ብንሞክርም አልረዳ ስላሉ ግልጥና ግልጥጥ ባለ ሁኔታ ላስረዳ ብዬ ነው። ለማንኛውም በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ። ከኔ ጋር ቻው ብያለሁ።